ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ በዳያስፖራ ቴሌቪዥን እየተዘጋጀ የሚቀርብላችሁ የጌራ ሾው ፕሮግራም ነው። ዛሬ የጌራ ሾው ፕሮግራሜ ላይ ይዤላችሁ የቀረብኩት እንግዳዬ የፊልም እና የማስታወቂያ ስራ ባለሙያ እንዲሁም በተለያዩ ዓለማት ላይ ዓለም አቀፍ ሞዴል እና የቁንጅና ተወዳዳሪ፣ ከሁሉም በላይ ደግሞ የ2013 ሚስ ኢትዮጵያ አሸናፊ የሆነችውን ወጣት ቢታንያ ዮሴፍ ነው። ከቢታንያ ዮሴፍ ጋር በሚኖረኝ ቆይታ ሁላችሁም በጣም ጥሩ ጊዜ እንደምታሳልፉ የተማመንኩኝ፣ አሁንም በድጋሚ በእኔ በእናንተ በተከበራችሁ ተመልካቾቼ እና እንዲሁም በዳያስፖራ ቴሌቪዥን ስራ ባልደረቦቼ ስም ቢታንያ ጥሪያችንን አክብራ ወደ ጌራ ሾው ስቱዲዮ ብቅ ስላለችልን ከልብ እያመሰገንኩ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ቢታንያ፣ በድጋሚ ወደ ጌራ ሾው ጥሪያችንን አክብረሽ ስለመጣሽ ከልብ እያመሰገንኩ በእኔና በተመልካቾቼ ስም፣ እስኪ እንደው ባጭሩ ቢታንያ ዮሴፍ ማናት? ወደ አገር አሜሪካ ስመጣለሽ?
እሺ፣ እናንተም አክብራችሁ እንግዳችሁ አድርጋችሁ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ቢታንያ ባጭሩ የተወለድኩት ቢሾፍቱ ወይም ደብረ ዘይት ከተማ ነው። የተወለድኩት እዛ ነው። ያደግኩት ግን አዲስ አበባ ቅድስተ ማርያም አካባቢ ነው። የቅድስተ ማርያም ሰፈር ልጅ ነኝ። አዲስ አበባ የተማርኩትም እዛው ነው። አጼ ናኦድ ትምህርት ቤት ይባላል። እኛ አካባቢ 5 minute walk ርቀት ላይ ያለ፣ yeah፣ 5 ደቂቃ ብቻ ሲቀረኝ ነው ከቤት የምወጣ የነበረው እና እዛን የተማርኩት high school 11 እና 12 መነን፣ እቴጌ መነን የካቲት 12 የተባለውን፣ አመሰግናለሁ። እዛን የተማርኩት። ከዛ ያሬድ Music School join አድርጌ ተማርኩኝ እዛ። በአጭሩ ይሄን ትመስላለች ቢታንያ። ወደዚህ ወደ አሜሪካን የመጣሁት ደግሞ 2017 ጀምሮ ኢትዮጵያን በተለያዩ መድረክ በቁንጅና ውድድሩ እና በ modeling ኡ አስጠራ ነበረ። የመጨረሻው title ኤ Miss Charm Ethiopia ይባላል። 2021 በእኛ 2013 እዛ ላይ ኢትዮጵያን ወክዬ እየተዘጋጀው ስለነበረ ውድድሩ ገና አሁን አልተካሄደም፣ በኮቪድ ምክንያት ተዘዋውሮ ነበር እና still ግን prediction ም ላይ ከ50 ሀገር ውስጥ ምርጥ አምስት ውስጥ ነኝ ያለሁት እና ማን ያሸንፋል ተብሎ እየተገመተ ባለው ላይ በዛ ምክንያት ያለው እየሰራሁት ያለሁት ነገሮች እንደዚህ የኢትዮጵያ ቀን ምናምን ያከብሩ ሚዲያው ላይ ምናምን ያሉ ሰዎች ጋር ደርሶ ስለነበረ የኢትዮጵያ ቀን በሚከበርበት ጊዜ ለኢትዮጵያ ቀን የክብር እንግዳ እንድሆን ተጋብዤ ነው ወደ አሜሪካ የመጣሁት።
አዎ፣ በጣም ግሩም፣ በጣም ግሩም፣ ኩራታችን።
በጣም አመሰግናለሁ።
Okay፣ እስኪ እንደ ወደ እሱ detail እንገባለን፣ ወደ ውድድሩና ወደ አንዳንድ ነገሮች። ግን ወደ ሞዴልነት፣ ወደ actress ነት፣ ወደ ሌሎች ነገሮች እንዴት ልታዘነብይ ቻልሽ?
ከድሮም ጀምሮ እንደሱ አይነት ነገር ልጅም ሆኜ እንደሱ አይነት ነገር ይታይብኝ እንደነበረ ቤተሰቦቼ ይነግሩኛል። ግን እኔ ራሴን ያገኘሁት ብዬ ማስበው ስምንተኛ ክፍል ሆኜ ነው። 7 ወደ 8 አካባቢ እዛ ክፍል እየተማርኩ እያለ እንደ አጋጣሚ ሚሊኒየም አልፎ Miss Millennium የነበረች አንዲት ሞዴል እኛ ትምህርት ቤት አጼ ናኦድ እየመጣች ታሰለጥን ነበረ እና fashion show እና በተለይ የብሔር ብሔረሰቦች ቀን ሲከበር fashion show ምናምን ይደረግ ነበረ እና ለእሱ እያሰለጠነች እያለ በአጋጣሚ በጓደኞቼ ግፊት፣ እኔ እንኳን ብዙም እንደ አይነት ነገር ምደፍር አልነበርኩኝም።
አይናፋር ነበር?
ነበርኩ፣ ፈራ ነበር።
እሺ፣ ገጠመኞች ነበሩሽ? እንደው እኛ ሀገር ታውቂያለሽ፣ ወደ art ኡ ወደ ምኑ ሰው ሲያዘነብል ትንሽ ከ culture ም ከምንም አኳያ።
ቤተሰቦቼ ደስተኛ አልነበሩም ወደዚህ join ሳረግ። ምክንያቱም ትምህርት ላይ በጣም የደረጃ ተማሪ ነበርኩኝና አዎ፣ እንደዛ ነገር ምክንያቱም
ጎበዝ ነበርሽ? ንገሪኝ። It's okay.
አዎ፣ በተለይ ደብረ ዘይት እያለሁኝ ህብረት ትምህርት ቤት ወይንም ተኩማ ይባላል እኔ የምማርበት የነበረው ትምህርት ቤት ጥሩ አቀባበል ነበር ለትምህርትና ያን ነገር ስለሚያውቁ ቤተሰቦቼ፣ እኛ ሀገር ደግሞ art ኡ በአጠቃላይ ለፍቅር ነው እንጂ የምትሰራው የሚያኖር አይደለም። አለማኖሩም ብቻ አይደለም፣ አንዳንዴም የሚያስከብር አይደለም። እና እሱን ለእኔ አይመኙልኝም እነሱና ጥሩ ጭንቅላት እግዚአብሔር ሰጥቶሻልና የሚያኖርሽን የሚያስከብርሽ ነገር ላይ ነው መገኘት ያለብሽ ነው የነሱ። እኔ ደግሞ የውስጤ ፍላጎት፣ የውስጤ የልቤ ጥሪ ignore እንዳረገው አላረገኝም። ውስጤ ያለው ነገር ሞከርኩ ግን አልቻልኩኝም።
አሸነፈ።
አዎ፣ እና እሱንም እየተደበቅኩ ነበር የማደርገው። Modeling rehearse ሲሄድ makeup class ተጠርተናል እያልኩ ነበር የሚሄደው። እና modeling show ሳረግ ድራማ እየሰራው ነው፣ ድራማ ሰራለው ነበር ምለው አስታውሳለሁ። ፀጉሬ ምናምን ተተኩሼ ስመጣ ለምን ማን አስተኮሰሽ ምናምን፣ ፀጉርሽ ማን ተሰራ ማን አሰራሽ ስል ትምህርት ቤቱ ለድራማ መርጦኝ አንዴ አስታውሳለሁ። ፀጉራችንን መቆረጥ ነበረብን ትንሽ እና ፀጉርሽ ተቆረጠ እንዲህ ያለችኝ እኔ አክስቴ ናት፣ እንደ እናት ሆና ያሳደገችኝ። በዚህ አጋጣሚ እጅግ በጣም ላመሰግናት እወዳለሁ። ኢትዮጵያ ከተማ ትባላለች። አክስት አይደለችም፣ እሷ ለእኔ እናቴ ነች። እኔ እናቴን ብዙም በ early ነው ያጣሁትና ከ7-8 ዓመቴ ጀምሮ እሷ ናት ያሳደገችኝ። ከእናት በላይ ነው የነበራት ነገር። ለዛሬ እዚህ መድረሴ እሷ ነች እና በዚህ አጋጣሚ እሷን በህይወት የለችም። መድኃኒዓለም ባለሽበት ነፍስሽን በገነት ያኑረው። ስምሽን ላስጠራ ምኞቴ ነው። እግዚአብሔር ያሳካልኝ ነው ምለው። ነፍሷን ይማርልኝ። እና በጣም ነበር የምትከታተለኝ።
አሜን።
በጣም ነበረ፣ ከልጅ በላይ ነው ጥሩ ቦታ እንድደርስ እንትን የምትለው፣ የምትጥረው፣ የምትመክረኝ የነበረው እና እያንዳንዷን ነገር ነው የምትከታተለኝ፣ ትምህርቴን፣ ጥናቴን፣ መውጫ መግቢያዬን፣ ሁሉን ነገር እና እጅግ አመሰግናታለሁ። ሰው ሳይወልድህ እንደዚህ ለአንተ ጊዜና እንትኑን ሰጥቶ ሲያደርግ ሊመሰገን ሊከበር ይገባዋል።
በጣም በጣም።
ፀጉሬ እንኳን ሲቆረጥ ትከታተላለች። ምንድን ነው የሆነው ፀጉርሽ? እና ደነገጥኩ። ደግሞ ስቆረጥ አስታውሳለሁ፣ ብዙ እንዳትቆርጡኝ እቤት እንዳይታይብኝ እላለሁ እና የሚታይ ሆነ መሰለኝ። ምንድን ነው አለችኝ እና አይ ትምህርት ቤት ሀብታም ሆኜ ድራማ ልሰራ ስለሆነ
የሴት ሀብታም።
እና ለዛ ነው ፀጉሬን እና ሜካፕ ምናምን ሊያረጉልኝ አልኩ። እኔ Miss High School ልወዳደር እየተዘጋጀው ነበረ።
እሳቸው ይሄን አያውቁም።
አታውቅም። አዎ። እና እንደዛ ነው የጀመርኩት። በአጋጣሚ እነዚህ ነገሮች ብዙ ውሸቶች ነበሩ እዚህ ለመድረስ፣ ያው የመልካም ውሸቶች ማለት ነው። ግን at the same time እዛ ቦታ ላይ ስገኝ እሷን መፍራቴ ማክበሬ ነገሮች ላይ focus እንዳረግ፣ እንዳልታለል፣ መንገዴን እንዳልስት አድርጋኛለች።
በጣም የሚደነቁ ሴት ናቸው ወይዘሮ ኢትዮጵያ። እንግዲህ ስነ ምግባራቸውም እናትነታቸውም እንደ ስማቸው ነው።
በጣም በጣም በጣም፣ አዎ፣ በጣም መልካም ሰው፣ ደግ ነበረች።
ይገርማል በጣም። So ወደዚህ እንግዲህ ወደ ሞዴልነቱና ወደ actor ነቱ ሰፋ ያለ እንትን ስለሆነ ገና እሱን እናወራለን። ግን ሙዚቃ ትምህርት ቤትን ተምረሻል።
አዎ።
እስኪ ስለሱ ትንሽ አውሪን። እንዴት ወደዛ ገባሽ?
እንዳልኩ ከልጅነቴ ጀምሮ ውስጤ ያለው art ኡ ላይ ነው። አጠቃላይ modeling ኡንም ብናይ፣ ወደ ድራማውም ወደ ምኑም ወደ ማስታወቂያውም ብመጣ፣ ሙዚቃን ብማር ውስጤ ያለው እነዛ ነገር ውስጥ መኖር ነው የሚችለው ውስጤ። እና ከልጅነቴ ጀምሮ ለሙዚቃ ትልቅ ፍቅር ነበረኝ። ልጅ እያለሁ አያቴ ጋር ኮሎኔል ሳሌ ደጋጎ እሱ ጋር ሲሄድ አዳምጥ ነበረ ስራዎችን ሲሰራ። እና ሕፃን ሆኜ ጀምሮ እሱ ሲሰራ maybe ሌሎች አክስቶቼ ምናምን ሳሎን ሆነው ሲጫወቱ በእሱ የሚሰራበት ጋር ቆሜ እንዲንቀሳቀስ እንደነበረ ፒያኖ ሲመታ ይነግረኛል። እና I think ወይ ከዛ የመጣ ነው። ወደ ያሬድም የገባሁት እንደዚሁ በራሴ ፍላጎት ነው። የደረሰኝ literature ነበረ። አንድ አመት አጠናው እሱን፣ ወልዲያ ነበር የደረሰኝ።
ወልዲያ ዩኒቨርሲቲ።
አዎ።
I see.
እና አልቻልኩም። በቃ ማለት እሱ ነገር አዲስ አበባ ወይ ቅርብ ነገር ሆኖ እሱን እየሰራው art ውስጥ እየተሳተፍኩ መማር ቢሆን
Side by side ለመያዝ አልተመቸሽም።
እችል ነበር፣ ጨርሰው ነበረ። ወልዲያ ስሄድ ግን totally ከዛ ነገር ውጪ ነው ያጋጠመኝ እና አልቻልኩም ከአንድ አመት በላይ መቆየት እና ወሰንኩኝ። አዲስ አበባ መማር አለብኝ፣ የምወደውን ነገር መማር አለብኝ። ምክንያቱም ይሄንን modeling ኡንም ትወናውንም የጀመርኩት አዲስ አበባ ስለሆነ ብዙ connection link ያለኝ አዲስ አበባ ነው። So plus የምወደውን ነገር መማር እድል ይፈጥርልኛል እና አንድ አመት ከጨረስኩ በኋላ ጥሩ ውጤት ቢኖረኝም ማቆም አለብኝ እዛ ብዬ ወሰንኩ።
ትተሽው ተመለስሽ ወደ አዲስ አበባ።
Withdraw እንኳን አላደረኩም። ትዝ ይለኛል ዲናችን አዎ ደወለልኝና መመዝገቢያ ሰዓት ሲቀርብ አልመጣሁኝም።
እንደወጣች ቀረች ነው የተባለው።
ከዛ ምንድነው አትመጭም ወይ ወይንም አትመጪ ከሆነ withdraw እንሙላልሽ እዚህ ሲለኝ no አዎ ባይሳካ ያሰብሽው ባይሳካ አዲስ አበባ ዩኒቨርሲቲ ባትገቢ backup ሲለኝ no የሰው ቦታ መያዝ አልፈልግም አልኩት።
ተመልሰሽ እንኳን ብትሄጂ እንትን ማለት
የእኔ ቦታ ለሌላ ሰው መሆን ይችላል። እንደማልመለስ በጣም እርግጠኛ ነበርኩ እና እዚህ እንደምቀር አዲስ አበባ።
የምትፈልጊውን ነገር የምታደርጊ ሰው ነሽ።
አዎ ምንም አዎ።
ይገርማል። በጣም ትልቅ ነገር ነው። ሙዚቃ መሳሪያዎችስ ምን ምን ትጫወቻለሽ?
ቫዮሊን ነው major ያጠናሁት።
እሺ።
በዚህ አጋጣሚ አቶ ኃይሉ አለማየሁ የጋሽ አለማየሁ ፈንታ ልጅ እሱን ያስተማረኝ በጣም መልካም ጥሩ አስተማሪ ነው። በጣም አመሰግነዋለሁ። የሙዚቃ ስነ ምግባርን ethics ን አስተምሮኛል። ሙዚቃ ብቻ አይደለም ያስተማረኝ፣ ባህሪውንም አስተምሮኛል። ሙዚቀኛ ምን መሆን አለበት የሚለውን ነገር በደንብ አድርጎ አስተምሮኛል። የእሱም አባት ጋሽ አለማየሁ ፈንታ ሁላችንም የምናውቃቸው ናቸው። በተለይ ህዝብ ለህዝብ ላይ ትልቅ ስራ የሰሩ ሰው ናቸው። ያሬድ ሙዚቃ ትምህርት ቤትም አንጋፋ ከሚባሉ ብቸኛ በባህሉ ሙዚቃ ትምህርት ቤት ሙዚቃው ትምህርት ላይ ትልቅ አስተዋጽኦ ያላቸው ሰዎች ናቸው። በሁለቱም ታሪካዊ ሰዎች ትምህርት ማግኘቴ በጣም ደስ ይለኛል።
ተከበሽ ነው ያገኘሽው ትምህርት።
አዎ ያ በጣም በጣም በጣም።
መታደል ነው፣ መታደል ነው። ከባህል ሙዚቃ መሳሪያዎችስ ምን ትጫወቻለሽ?
ማሲንቆ ጋሽ አለማየሁ ናቸው ማሲንቆ መምህሬ።
ማሲንቆ።
እሳቸው traditional፣ ልጃቸው አቶ ኃይሉ ደግሞ ቫዮሊን አስተምረውኛል። Minor ፒያኖ ነው ያጠናሁት።
ዛሬ ማሲንቆ ይዤ መገኘት ነበረብኝ እዚህ ስቱዲዮ ውስጥ።
ነበር።
ይገርማል በጣም። እኔ እንኳን ወደ በኋላ አነሳዋለሁ ብዬ ነበር፣ ግን በጣም የሚገርም ነው። ስለ አያትሽ ስለ ኮሎኔል ሳህሌ ደጋጎ ተናግረሻል። እሳቸው እንግዲህ በኢትዮጵያ ሙዚቃ ታሪክ ውስጥ ከፍተኛ አሻራ ከጣሉና ስማቸው በቀደምተኝነት ከሚጠሩ ኢትዮጵያውያን መካከል አንዱ ናቸው። እስኪ ትንሽ ግለጫቸው፣ ምን አይነት ሰው ነበሩ? መቼም ጊዜ አግኝተን ወይም I don't know ብዙ አላየሁም interview ስለሳቸው እና እስኪ ትንሽ ብትነግሪኝ ምን አይነት ሰው እንደነበሩ።
አዎ ብዙ interview ያው ያላገኘኸው በሱ ዘመን ሙዚቀኝነት የሚከበር አልነበረም። Interview ለመደረግም አይደለም በማህበረሰቡ ራሱ ተቀባይነት አግኝቶ ጎረቤት አግኝቶ መኖርም ከባድ ነበረ። ምክንያቱም ሙዚቀኛ ሳይሆን አዝማሪ እየተባለ እንደ ተራ እንደ በታችነት አይነት አቀባበል የነበረበት ጊዜ ነበር። ግን እሱ በዛ ውስጥ እንኳን ሆኖ አሁን ላይ የምናከብረው ሰው መሆን የቻለ ሰው ነው። አያቴ ስለሆነ ብቻ ሳይሆን ማንም ኢትዮጵያዊ እንደውም ከእኔ በተሻለ ስለ ሳህሌ ብዙ ነገር ያወራል ብዬ ነው የማስበው። እኔ ሳህሌን አቤ ነው የምለው፣ አባቴ ነው ለኔ። በጣም የምወደው በጣም ማከብረው ኢትዮጵያዊነትን ካሳደገችኝ እናቴ ቀጥሎ ያየሁበት ትልቅ ሰው መሆን እንዴት እንደሆነ የተማርኩበት ሰው ነው። በጣም ሀገሩን የሚወድ በመገፋት ውስጥ ሀገሩን መውደዱን ያሳየ ሰው ነው። ስራዎቹ ይመሰክራሉ፣ ግጥሞቹ ይናገራሉ፣ ሙዚቃዎቹ ለሙዚቃ ያለው ፍቅርን ያሳያሉ። እና ወደ ግል ባህሪው ከመግባቴ በፊት ይሄ ነገር ሳህሌን በትክክል ይገልጸዋል ብዬ ነው የማስበው። በጣም ሀገር ወዳድ ነበረ። ሀገር በተቸገረች ጊዜ የሰራቸው ስራዎች፣ ሀገር ደግሞ ደስ ሲላት የሰራቸው ስራዎች፣ የፈጠራቸው ሰዎች፣ በሙዚቃ ውስጥ ያበቃቸው ሰዎች የእሱን ጥንካሬ ያሳያሉ፣ ለሙያ መገዛትን ያሳዩኛል። እና
በጣም በጣም
በስራው እንደዛ ነው የምገልጸው።
ወደ ቤተሰብነቱ ሲሄድ ደግሞ አባትነቱ ጋር ስመጣ አያቴ ነው ለኔ፣ ግን እንደ አባቴ ነው ማየው።
አባትነታቸው ጋር ስትመጪ አዎ አዎ
በጣም ሩህሩህ፣ የዋህ፣ ቤተሰቡን የሚወድ፣ ለቤተሰቡ ሁሉን ነገሩን የሰጠ፣ ልጆቹን ብቻውን ያሳደገ።
እውነት
አዎ፣ ባለቤቱን በሞት ካጣ ጊዜ ጀምሮ ልጆቼን ብሎ ብቻውን ልጆቹን ያሳደገ፣ ለልጆቹ ዋጋ የከፈለ፣ ብዙ ተከፋይ ባልነበረ ሰዓት አንዳችም ነገር ሳይጎልባቸው የኔን እናት ጨምሮ በሚችለው እንደ አቅሙ ያኖረ፣ ስለ ክብራቸውን እንደ ልጅነት ማግኘት ያለባቸውን ነገር እንዳያጡ፣ አዎ አሳልፌ ለሌላ ሰው ማሳየት፣ የልጆቼን ፊት ማሳየት አልፈልግም ለሰው ብሎ ፍቅሩን ያሳየ።
ፍቅር ሁሉን ነገር አሳይቶ
በእኛ ሀገር ጥሩ አባቶች አሉ፣ ግን በጣም ጥሩ አባቶችን ስናይ እናት ነው የምንላቸው አይደለ?
አዎ
የእናት አንጀት ነው ያላቸው ነው የምንለው። ግን እሱ የአባት አንጀት እንዲባልም የሚያስብል አይነት ሰው ነው። መልካም ነው። እናትነትን በመልካም ስለምንጠራው የእናት አይነት ባህሪ ያለው ብለን የምንገልጸው አይነት አባት ነው። እንኳን ለልጆቹ ለልጅ ልጆቹም ብዙ ነገር የተመኘ፣ አዎ፣ ወደ ሙዚቃውም ሳደላ በጣም ያግዘኝ ያበረታታኝ ነበረ።
አድርገዋል። Wow
10ኛ ክፍል እስካለው ድረስ በህይወት ነበረ። 10ኛ ክፍል ልጨርስ አካባቢ ነው የሞተውና ምን ይለኝ ነበር? 10ኛ ክፍል ውጤትሽን አይቼ ጀምሬ የተውኳቸውን ስራዎች እሰጥሻለሁ ይለኝ ነበር።
በእውነት
እውነት አዎ። እና በጣም በቃ ቅርበት ነበረን፣ ቀርበው ነበር፣ በጣም ወደው ነበር። ምክንያቱም ከእናቴ ወገን የማውቀው እሱን ነው። የእናቴ አባትም ስለሆነ እና የምወደውን ነገር ውስጥም ያለው የምወደውን ነገር የወደደ ሰው ስለሆነ ደግሞ ሌላ ተጨማሪ ፍቅር ነበረኝ።
አዎ አዎ አዎ
እና አዎ በደንብ understand ያደረገኝ ነበረ እና እንደዛ ነው።
በጣም understand more የሚያደርጉሽ እሳቸው ነበሩ ከሌሎች። የመጨረሻ ህይወታቸው ምን ይመስል ነበር?
አስቸጋሪ ነበረ።
ታመው ነበር?
አዎ በጣም ረጅም አመት እኔ ሳህሌን ሳቀው ደህና ሆኖ እየሰራ አላውቀውም። ራሴን ሳቅ ስወለድ ጀምሮ ያው እየባሰ እየባሰ መጣ እንጂ እቤት ከዋለ ነው ማውቀው። እና ትንሽ ችግሩም ከባድ ነበረ። ብዙ ታሟል። ግን ታሞ እንኳን ሁሌ የሚጠይቀው እግዚአብሔርን መቼ ነው ድኜ ስራዬን የምሰራው ነበር የሚለው። በጣም ተስፋ ነበረው ድኖ ስራውን ለመስራት። ስትመጣ ስለሌላ ነገር አያወራህም። ልትጠይቀው ስትመጣ ስለ ክቡር ዘበኛ፣ ስለነ ጥላሁን፣ ስለነ መሐሙድ፣ ስለነ ሂሩት፣ ስላሳለፉት የስራ ዘመን፣ እንዲህ አድርገን እንትን ሄደን በ77 ጊዜ እንደዚህ ስንመጣ መንገድ ላይ በተለይ ዋይ ዋይ ሲሉን ስታነሳ still እንደ አዲስ ነው ስሜቱ የሚነካው ምናምን እና ስላሳለፈው ነገር ነው የሚያወራ።
ስለ ስራቸው ብዙ ትውስታዎች አሏቸው።
ሰው ስለ በሽታው ስለ ህመሙ ሊያወራው ሄዶ አንዳንድ ሰዎች እንደውም ተናደው ይመለሳሉ።
አዎ
እኛ ልንጠይቀው ስንሄድ እሱ ስለ ስራው ነው የሚያወራው ይሉ ነበር። ያ
ትልቅ ነገር ነው። በእግዚአብሔር ስራ ውስጥ አይገባም መቼም። ግን በጣም ኮሎኔል ሳህሌ ደጋጎ የስራቸው ትውልድ ተቋራጭ የሆነና ሁሌ ታሪካቸው የሚዘክር ትልቅ አያት ናቸው።
አዎ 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 በጣም በጣም
ለአንቺም ለእኛም ደግሞ ትልቅ ኩራት ነበሩ። ስራቸው ግን ኩራት እንደሆነ ይቀጥልልናል።
በጣም።
Thank you። እስቲ አሁን ወደዚህ ወደ ሞዴልነቱ ላምጣሽ። የ2013 ኢትዮጵያ ሚስ ኢትዮጵያ ተወዳዳሪ ነበርሽ፣ አሸነፍሻል።
አዎ አዎ።
ከዛስ በኋላ ምን ነበረ? እሱስ ውድድሩ ምን ይመስል ነበር? እስኪ የሄድሽባቸውንም ሀገሮች።
የ2013ቱ በኢትዮጵያ አቆጣጠር ኢትዮጵያ ውስጥ ውድድር አልነበረም፣ ግን ብቸኛ ተወዳዳሪ የነበርኩት እኔ ስለነበርኩ ነው የተመረጥኩት። ባላቸው criteria ከኔ ውጪ ያንን qualified አድርጎ የሚሄድ ሞዴል ለጊዜው አልነበረም። ምክንያቱም ውድድሩ የሚጠይቀው ነገር international ካሉ ምርጥ አምስት ከሚባሉ የቁንጅና ውድድሮች ውስጥ ሄዶ ቢያንስ ምርጥ 20 ውስጥ ገብቶ የነበረ ነው የሚሉት።
አዎ
እና አሁን ባለው status ደግሞ ከነዚህ ምርጥ አምስቶች ውስጥ ኢትዮጵያ ውስጥ ሄዶ ውጤት ያመጣ ሞዴል የቁንጅና ተወዳዳሪ ያለሁት እኔ ብቻ ነበርኩኝ እና ሌሎች ሀገሮች የተወሰነ number ያላቸው፣ የተወሰነ ቁጥር ያላቸው ሞዴሎች ይኖሩና እነሱ ተጠርተው ተወዳድረው አንደኛ የወጣችው ትሄዳለች። ኢትዮጵያ ውስጥ ስንመጣ ላለፉት አመታት ግን ከነዚህ ውድድሮች ውስጥ ውጤት ያመጣ ተወዳዳሪ የለንም ነበር እና ብቸኛ ስለነበርኩ company ው ከኢትዮጵያ ያለሽው አንቺ ነሽ እና ትወዳደሪያለሽ ወይ የሚል ጥያቄ ያቀረቡልኝ።
ጥያቄ።
ያለው መሆን የነበረበት አካሄዱ ይሄ ነው፣ ግን የአንቺ special ስለሆነ እንትኑን ለማሟላት national director እና እንትን አስመዝግቢልን፣ ወጪሽን ችለን እንድትወዳደሪ ማድረግ እንፈልጋለን ስላሉ ነው። ይሄ የሆነው ደግሞ ወደ international pageant ወይ ቁንጅና ውድድር መሄድ የጀመርኩት 2017 ላይ ነው።
Okay.
2017 ምርጥ አምስት ከሚባሉት ከነዚህ አንዱ የሆነው Miss Supranational የሚባል የቁንጅና ውድድር ነበረ እና ኢትዮጵያን ወክዬ ወደ ፖላንድ ሄድኩኝ። ከኢትዮጵያ ግን ያኔ Miss Supranational ኢትዮጵያ ለመሆን ውድድር ነበረ።
Okay.
ትልቅ event ነበር ሸራተን ላይ የተደረገው። ብዙ የሚዲያም coverage ያገኘ ውድድር ነው። እዛ ላይ አንደኛ ወጣው። ኢትዮጵያን ለመወከል አጋጣሚውን አገኘው። ለመጀመሪያ ጊዜ ወደ ፖላንድ ሄድኩኝ። Internationally ከሀገር የወጣሁት በዛ ነው የመጀመሪያ ጊዜ።
የመጀመሪያ ጊዜ ነው።
አዎ፣ እና ወደዛ ሄድኩኝ።
Okay.
ፖላንድ ላይ ወደ 92 ከ90 በላይ ሀገሮች ይወዳደሩ ነበረ። እዛ ላይ ውድድር
የ90 ሀገር ቆንጆች መጡ።
አዎ።
እሺ።
እና ያው ዓለም ላይ ያሉ የሚባሉ በኢንዱስትሪውም በደንብ ታዋቂ የሆኑ፣ well develop የሆኑ፣ ውድድሩም ላይ pageant ኡም ላይ ፋሽኑም ላይ ብዙ ሀገሮች ነበሩ። እነሱ ያሉበት ውድድር ነበረ። እዛ ላይ ሄድኩኝ። Third runner up ወይም ሶስተኛ ተከታይ ነበርኩኝ። ያ ውድድር ሲደረግ ወደ አሁን ምርጥ አምስት ውስጥ ከገባ 10ኛ ዓመቱ ነበረ ያ ውድድር። ውድድሩ ግን የቆየ ነው እና ልክ ይሄ ውጤት ሲመጣ ከ57 ዓመት በኋላ የመጀመሪያዋ ጥቁር አሸናፊት የሚል ደረጃ ተሰጠኝ። ምክንያቱም ላለፉት 57 ዓመት ውድድሩ ምርጥ አምስት ውስጥ ከገባም በኋላ ከመግባቱም በፊት ጥቁር አሸናፊ አልነበራቸውም እና የመጀመሪያዋ ጥቁር አሸናፊ መሆን ቻልኩኝ።
ጉድ ነው።
በጣም አመሰግናለሁ።
እሺ እሺ።
እሱን እንደጨረስን ደግሞ Missosology የሚባል ትልቅ የቁንጅና ውድድርን ደረጃ የሚሰጡ፣ analyze የሚያደርጉ company ዎች አሉ። የትኛውም ውድድር በእነሱ ስር ነው የሚያልፈው፣ እውቅና የሚሰጡት እነሱ ናቸው እና ምርጥ አምስት ውስጥ የገቡት ግን በእነሱ ስር ነው በደንብ የሚሄዱት እና Missosology Timeless Beauty የሚል ውድድር አላቸው። እሱ ምንድነው የሚደረገው? አምስቱም ውድድሮች ካለቁ በኋላ አንድ ላይ ደምረው ወደ in average ወደ 600 ተወዳዳሪ ነው የሚሆነው። የራሳቸውን ምርጥ 25 ይመርጣሉ። እዛ ውስጥ ገባሁኝ። ከ25 በኋላ ምርጥ 10 ይመረጣል። እሱ የሚሆነው በ vote ምርጥ 25 ይመረጣል። ምርጥ 25ቱ፣ I mean ምርጥ 10ሩ ሲመረጥ ከእያንዳንዱ ሁለት ሁለት ይቀራል ማለት ነው፣ አምስት ስለሆነ ያለው። እዛ ላይ ግን ስንደርስ በደንብ የቁንጅና analysis የሚሰሩ፣ beauty ላይ expert የሆኑ፣ የቁንጅና ውድድር ጥያቄ ደግሞ ትጠየቃለህ። እንደሱ አይነት ዳኞች፣ professional ዳኞች ይኖራሉ እና ምርጥ አምስት ውስጥ ገባሁ።
እሺ።
ያ ማለት ምርጥ 10 ላይ ስንገባ የዛ አመት አሸናፊ የነበረችው እና እኔ ነበርን የቀረነው ከእኔ ውድድር። እዛ ላይ ወደ አምስቱ ስንገባ እሷ ወደቀችና እኔ ቀጠልኩኝ። ያ ማለት technically ምንድን ነው? Pageant ኡን የሄድኩበትን ወከልኩት ማለት ነው እኔ እና መጨረሻ ላይ first runner up ሆንኩኝ። እኔ ስሄድ Miss Supranational ከዓለም አራተኛ ነበረ። እኔ first runner up ስሆን ከዓለም ሁለተኛ ሆነ ማለት ነው።
Wow.
አንደኛ ከ Miss Universe የነበረችው Miss Universe አንደኛ ሆነ፣ Miss Supranational ሁለተኛ ሆነ። ያ ማለት ለነሱ በተለይ ለ company ው ትልቅ የቢዝነስም እንትኑን ከፍ የሚያደርግ ነገር ነው።
ትልቅ deal ነው።
So እንደዛ ስለነበር ከነሱ ጋር የአንድ አመት ኮንትራት አደረግኩኝ። እየሄድኩ እየመጣሁ ኢትዮጵያ እየተመለስኩ ሙዚቃ እየተማርኩ እሱን ሰራ ነበረ ከነሱ ጋር ለአንድ አመት።
2018 ላይ የክብር ዳኛ አድርገው፣ አዎ፣ ጠሩኝ ከኢትዮጵያ።
ሆነሽ
ዳኝነቱን ዋናው ዳኝነት ከ stage በፊት ያለው ነው። እሱ ላይ እንድዳኝ ነው ያደረጉኝ ዋናው ዳኝነት ላይ። ምክንያቱም ብዙ ጊዜ ሰው የሚመስለው መድረክ ላይ ውጤት የሚሰጥ ነው የሚመስለው። መድረክ ላይ show ነው ሁሉም።
ስለዚህ አልቆ የሚመጣው ከኋላ ነው ማለት እኛ ቁጭ ብለን የምናጨበጭበው ከፊት ለፊት ያለው
አልቆ የሚመጣው ከኋላ ነው። Already እነሱ ያውቁታል።
እንደ criteria ዎቹ ግን ምን ምን ይመስላሉ? እንደው ተመልካቾቼ እንደው ትንሽ ግንዛቤ ለመስጠት።
ትልቁ ነገር እሱ ነው። ምክንያቱም ሰው beauty contest ወይንም ቁንጅና ውድድር ሲባል አይን፣ ጥርስ፣ ውበት ምናምን ነው።
ቁመና እሱ ነው።
እሱ ምናልባት እንደው ትልቅ ውጤት ተሰጠው ከተባለ 15% ነው ከመቶ። አብዛኛው ጊዜ 10% ነው የሚሆነው።
እውነትሽን ነው።
Yeah, good looking is 10% በቃ። ከዛ በኋላ good looking ውስጥ ምን አለ? Confidence አለ፣ stage performance፣ የ stage አያያዝ፣ walk ምናምን፣ ከዛ ይሄ ገጽታ look፣ feature like ፊታችን።
ያቺ ግን በቃ percentage ዋ ያቺ ብቻ ነው።
ትንሽ ነው። ከዛ በኋላ ያለው confidence ትልቁን ቦታ ይወስዳል። Confidence ስንል walk ስናደርግ የሚለው ብቻ ሳይሆን ስንናገር፣ ስናወራ፣ ሀሳብን የመግለጽ ችሎታ፣ እውነታን ለሰው ይሄ influencer influential አይነት personality ያላት ወይ? ምክንያቱም ዞሮ ዞሮ አንደኛ የምትወጣው ልጅ የእነሱን እንትን ያላቸውን ነገር የምታወጣ፣ የምትናገር እና ሰዎችን ማሳመን የምትችል፣ especially ቁንጅና ውድድር ሴቶች ላይ ነው focus የሚያደርገው። ሴቶችን inspire encourage ታደርጋለች ወይ ነው፣ ትችላለች ወይ፣ ያን አቅም አላት ወይ ነው። ሁለተኛ general knowledge እውቀት፣ general knowledge ለሁሉም ያስፈልጋል። ከዛ ያለችበት ነገር ላይ ምን ያህል እውቀት አላት? Maybe ሙዚቀኛ ከሆነች ሙዚቃው ላይ ምን አይነት እውቀት አላት? ዶክተር ከሆነች እንዴት ነው ይሄ የመቀበል እንትኗን ጎበዝ ነች ወይ? ሁሉ ሰው ዶክተር ወይ ፓይለት ወይ ምናምን አይሆንም።
ልክ ነው።
ያለችበት ላይ ግን ጥሩ ነች ወይ? ያ ማለት የመቀበል ነገሯን ይሄ አይምሮዋን ነው የምናይበት ማለት ነው። So ትልቁ ነገር ያ ነው። ራሷን መግለጽ መቻል፣ ሀገሯን ማስተዋወቅ መቻል። ምክንያቱም ሀገር ነው የምትወክለው፣ አምባሳደር ነህ ለሀገር። ሀገሯን ታስተዋውቃለች ወይ? ዞሮ ዞሮ pageant ወይም ቁንጅና ውድድር እንትን ይሄ culture exchange ኡን፣ social እንትኑን ማምጣት፣ ሀገር አዲስ አይነት ነገር ማስተዋወቅ። ሁሌ attention የምታገኘው አዲስ ነገር ይዘህ ስትመጣ ነው። ዓለም ገና ተዋውቃ አላለቀችም። ብዙ የምናስተዋውቀው ነገር አለና ያንን ይዛ የምትመጣ አይነት ሴት ነች ወይ ነው።
እና ያን ነበር የምትዳኘው።
አዎ፣ ለዛም ነው እንደውም አንደኝነት ይገባኝ ነበር ከኢትዮጵያ ሆኜ፣ ምክንያቱም ሀገሬ ናት የምትወዳደረው። Yes፣ ግን ያው እሱም ጋር ስንመጣ ደግሞ ግን አገሪቷ ስፖንሰር ማድረግ ትችላለች ወይ የሚለው ነገር፣ አቅም አላት ወይ ፋሽኑ ላይ፣ እሱ ነው እንጂ አሁን ታሪክ ከሆነ የሚወዳደረው ከኢትዮጵያ በላይ ታሪክ ያለው ሀገር የለም።
ትክክል።
Confidence ከሆነ ምንም እኔ ለዲያስፖራ የምናገረው ነገር የለም። ኢትዮጵያ ዲያስፖራ ሰው ሀገር ሄዶ በእርምጃው ይታወቃል ነው የሚባለው፣ ሲራመድ ያስታውቃል ነው የሚባለው።
እንደ ኮራ ያለ ነው
እንዴ?
በታሪክ ቢሆን ውድድሩም አያስፈልግ ነበር፣ እንዲሁ ይሰጡን ነበር።
በቃ እንዲሁ ኢትዮጵያ የምትባላለች ለሁለተኝነት ተወዳደሩ።
Let me ask you this. ኢትዮጵያን እውነት ወክሎ ግን በዓለም መድረክ ላይ መገኘት ምን ይመስላል? ነበርሽበት? ስትሄጂስ እንዴት ነው? አሸንፋለሁ ብለሽ ተማምነሽ confidence ኡ ምን ይመስላል?
አሁን ሁለተኛውን ጥያቄ ላስቀድመው እና አሸንፋለሁ ወይ ጥርጥር ውስጥ የሚገባ ነገር አይደለም።
እውነትሽን።
እውነት እውነቴን ነው።
Thank you.
የመጀመሪያው ነው የሚከብደው። ኢትዮጵያን መወከል በጣም ከባድ ነው።
ለምን?
በጣም ከባድ ነው።
ምኑ ነው የሚከብደው? ኃላፊነቱ ነው?
ኃላፊነቱ። ምክንያቱም ዝም ብሎ የመጣ ህዝብ አይደለም የምትወክለው። እበቃለሁ ወይ ያንን ጀግና ማህበረሰብ፣ ያንን ታሪካዊ የሆነ የታሪክ ባለቤት የሆነን ሀገር ህዝብ እኔ መወከል እችላለሁ ወይ? እዛ ደረጃ ነኝ ወይ ያለሁት? በቅቻለሁ ወይ? እንኳን አይደለም ሀገርህን ቤተሰብህን ወክለህ የሆነ ቦታ ጥሪ ተደርጎ ወይ አባት ወይ እናትህ እኔ የለሁም አንተ ሂድ ቢልህ ምንድን ነው የሚሰማህ?
እነዛን ወላጆቼ
አባቴን ሆና መስላለሁ ወይ? በጣም ከባድ፣ በጣም ከባድ ነው።
እና ግን በማሸነፉ ግን እርግጥ ነው I mean በሱ እስማማለሁ።
Of course፣ እሱ እኔ ሲሄድ እኔን national director የሆነችኝ እና ያሰለጠነችኝ ለዚህ ውድድሩ ህይወት በቀለ ትባላለች። እሷም በጣም ጎበዝ ሞዴል ነች። Miss Grand ላይ ሄዳ first runner up የነበረች ነች። ለማሸነፍ ይገባት ነበረ፣ ሁሉም ነው የተስማማው። ግን just ከኢትዮጵያ ስለነበረች ሀገሪቱ ያለችበት ኢንዱስትሪ ላይ ያለችበት level ም ይታያል። ምን ያህል ጥቅም እናገኛ benefit ኡ የሚለው ነገር እና ሀገራችን በሱ ብዙም benefit የምትሰጥ አይነት ስላልሆነች እሱም እንትን ያደርጋል እና ሁለተኛ ነበር የወጣችው። Miss Grand ማለት ከ top five አንዱ የሆነው ውድድር ላይ እንደገና Miss Universe ላይም ተወዳድራ በጣም ጥሩ top ውስጥ የገባች ተወዳዳሪ ነች። እና የሚሄድ ቀን አስታውሳለሁ። አንድ ጓደኞቼ የሆነ ነው የሸኙኝ እና በቃ ቢታንያ እንግዲህ ያለሽን አቅም ያለሽን ፍላጎት እናውቃለን እና ከ1 እስከ 3 እንጠብቃለን አሉኝ። I said ለምን እስከ 3? አንደኛ ነው የምወጣው፣ አንደኛ ነው የምወጣው። እሷ first runner up ሆና ወይ ሁለተኛ ሆና እሷ ካሰለጠነችኝ ከእሷ የተሻለ ነው እንጂ ከእሷ ወደኋላ ለምን ሆናለሁ? አንደኛ ነው የምሆነው ብዬ ነው የሄድኩት። ግን ያው ብዙ ነገሮች አሉ እዛ struggle የምታደርገው፣ experience share የሚያደርገን በቂ ሰው የለም። አዲስ environment ላይ ነው የምትገባው። ለእኛ ሀገር ቁንጅና ማለት calm decent መሆን ነው፣ ዝም ማለት ነው።
ጨዋነት።
ጨዋ ይሄ በቃ decent አይነት look ነው። እዛ ጋር ስትሄድ ደግሞ ደፋርና ተናጋሪ active መሆን ነው። ያቺ 3-4 ቀን እሷን የምትማርባት 3-4 ቀን ውጤት ታሳጣሃለች እዛ ጋር። ምክንያቱም ገና እንዳየ okay ምናምን ልትል ትችላለህ። ያን አይደለም። ስለዚህ እሷን የምትማርባት ቀን value አላት። የምታሳጣህ የሆነ ነገር አለ። ግን እንደገባህ ደግሞ ወዲያው ከነሱ ጋር ተመሳስሎ ደግሞ የሚፈልጉትን ነገር ማሳየት active mind ይጠይቃል እና መወከሉ ከባድ ነው። ስህተት ስሳሳት maybe perform የምናደርጋቸውን ነገሮች ምናምን በ group ደግሞ እንሰለጥናለን እና step ከሳትኩኝ ወይ ምናምን ኢትዮጵያ ነው የምባለው እና በጣም ነው panic ማድረግ።
ቢታንያ አይደለም።
ቢታንያ አይደለም። ማንም ሰው እዛ ጋር በስሟ በሀገርህ ነው የምትጠራው እና በጣም ነው የሚያስደነግጠው።
ያችን ግዙፍ ሀገር ነው የሚጠሩት።
ትደነግጣለህ። በእኔ ስህተት ኢትዮጵያ እየተጠራች ነው ወይንም በእኔ መልካም ስራ ኢትዮጵያ ትጠራለች። ሰው ከባድ ነው።
በጣም በጣም ትልቅ ነገር ነው የተናገርሽው። ውስጥ የቀረ just ያችን ሀገር መወከል በጣም ከባድ ነገር ነው። ግዙፍ ኢትዮጵያ
በጣም ብቁ ነኝ ወይ የሚለው ጥያቄ በጣም ነው የራስ ምታት የሚሰጥህ፣ ኃላፊነት የሚሰጥህ።
በጣም ይገርማል። እስኪ ስለዚህ ነገር ንገሪን። ይሄ አሁን ምንድን ነው እሱ የሚለው ላይ እንደው?
Miss Charm ኢትዮጵያ።
Miss Charm ኢትዮጵያ።
ያው እንዳልኩ 2018 ላይ ነበር ያቆምነው ቅድም። 2018 ላይ እነሱ ከዛ ጊዜ ጀምሮ international የሆነ connection ይሰጡኝ ነበረ። ለእነሱም ጥሩ ስራ ስለነበረ እና 2000 ከሰጡኝ ጥሩ connection ኦች ውስጥ አንዱ 2018 ላይ ለዳኝነቱ ሲሄድ አንድ የ international charity ድርጅት ላይ የሚሰራ Go Globus የሚባል company owner ኦች እየመጡ ሞዴሎችን ይወስዱ ነበረ ለ charity ስራ እና 2019 ላይ እነሱ ጋር የክብር title እንዲሰጠኝ International Charity Queen የሚል የክብር title ተሰጥቶኝ ከእነሱ ጋር ለመስራት እድል አገኘው። ያንን ያመቻቹልኝ የ Miss Supranational ባለቤት owner የሆኑት ሚስተር ጀራርድ ይባላሉ። እኔን recommend አረጉ። በዛ ሰዓት የአሸናፊዎች ቢኖሩ እሷን ውሰዷት ብለው ከእነሱ ጋር አስተዋወቁኝ። ይህን የክብር title ፊሊፒንስ ላይ አገኘሁኝ። ወደ ፊሊፒንስ ሄድኩኝና እዛ እንትን አረኩኝ። ከእነሱ ጋር እሰራ ነበረ። 2021 ላይ Miss Charm የሚባለው ውድድር መጣ። የሱ ይሄ የመጨረሻው title እሱ ነው ለጊዜው። Yeah፣ እነሱ ደግሞ ከነዚህ ምርጥ አምስቶች ውስጥ ቅድም እንዳነሳሁት ምርጥ 20 at least የገባ ብቻ የሚወዳደርበት ከዓለም የአሸናፊዎች አሸናፊ ውድድር ነው። እንዳልኩ ይህንን ውድድር ለመወዳደር ኢትዮጵያ ውስጥ ያለሁት ብቸኛ ሞዴል እኔ ነበርኩኝና እኔ ተመረጥኩኝ። ከአፍሪካ ወደ ስድስት ሀገር ኢትዮጵያን ጨምሮ ነው criteria ውን ማሟላት የቻለ ሀገር ያለው። ዓለም ላይ አጠቃላይ 50 ሀገር ነው ያለው። ምክንያቱም ተደጋጋሚ ጊዜ የተወሰኑ ሀገሮች ናቸው የሚያሸንፉት እና 50 ሀገር ነው ያለው ዓለም ላይ። ስለዚህ እግዚአብሔር ፈቃዱ ሆኖ ከ50 ሀገር አንዷ ኢትዮጵያ እንድትሆን ምክንያት ሆኛለሁ።
Congratulations። ይሄ በጣም መቼም ትልቅ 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 ነገር ነው። ቢታንያ እያጫወትሽን ያለሽው እና በጣም ትልቅ አሁንም ኩራታችን ነሽ። እንደገና እንደገና
በጣም አመሰግናለሁ።
በአንድ ሚዲያ ላይ ያየሁ አንድ ነገር ስትናገሪ ማሲንቆ ተጫወትሽ ውድድር ላይ?
አዎ፣ Miss Supranational ውድድር ላይ ያው ሁሉም የቁንጅና ውድድሮች የምታሳያቸው ሀገሬን ይገልጻል የምትላቸውን ነገሮች ታረጋለህ እና አንደኛው ወይ ሀገሬን ወይ እኔን ይገልጸኛል የምትለውን ነገር ታረጋለህ እና አንደኛው talent ውድድር አለ። So እዛ ላይ ወይ እኔን ይገልጸኛል ወይ ሀገሬን ይገልጸኛል የሚለው ምርጫ ያንተ ነው። So እኔ የመረጥኩት እኔንም ሀገሬንም የሚገልጽ ነገር ነው። ሙዚቃ ተማሪ ነኝ። እንደ ሙዚቃ ተማሪነቴ ሙዚቃ መጫወት ይጠበቅብኛል ብዬ አሰብኩኝ። Talent የፈለግከውን ማድረግ ትችላለህ። ብዙ ጊዜ መዝፈን፣ ዘፈን፣ አበሻ የኢትዮጵያ ዘፈን መዝፈን ወይ የፈለግከውን ዘፈን መዝፈን ወይ እስክስታ ወይ ዳንስ ይቻላል። እኔ ግን ሙዚቃ ተማሪ ከሆነ የሚለው profile ኤ ለሙዚቃ አልጫወትም አልኩኝ እና major ኤ ቫዮሊን ነው። አሰብኩኝ፣ ቫዮሊን ለእነሱ መጫወት ምንም አይደለም፣ የሚያውቁት ነገር ነው።
የሚያውቁት ነገር ነው።
እንደገና ደግሞ ምን እኔን የሚገልጽ ቫዮሊን ለእኔ ከኔ ጋር relate የሚያደርገው ነገር ምንድን ነው ብዬ ስል ምንም።
ኢትዮጵያዊነትሽን ግን በጣም አትደራደሪ።
ምንም አልደራደርም። እና እኔን የሚገልጸኝ ከኔ ጋር ታሪክ ያለው ቁርኝት ያለው ማሲንቆ ነው። ቫዮሊን የነሱ ነው፣ ማሲንቆ ግን የኔ ነው። እና ማሲንቆ ተጫወትኩኝ። ያኔ እንደውም ገና first year ተማሪ ስለነበርኩኝ ብዙም ችሎታው ያን ያህል አይደለም፣ ግን ሞክራለሁ፣ እጫወታለሁ፣ የምችለውን ነገር አረጋለሁ አልኩኝ። ተጫወትኩኝ እና ባለቤቱ ያ ቪዲዮ ደረሰው እና ባለቤቱ ዳኛ አይደለም፣ እዛ ቦታ ላይ አይኖርም፣ ግን ያያል፣ ቪዲዮዎችን ያያል፣ የተሰሩትን ስራዎች ሲያይ መጣና ጠየቀኝ። በጣም impress ሆኖ እንደነበር አስታውሳለሁ። መጣና ስንት ቅኝት ነው ያላችሁ አለኝ። አራት፣ basically አራት ግን አምስት ነው አልኩት። ከዛ እንዴት ነው ሁሉንም በዚህ ነው የምትጫወቱት ወይንስ ለሆነው አይነት ቅኝት ነው የሚሆነው ሲለኝ አምስቱንም ቅኝት በዚህ መጫወት እንችላለን። እንዴት አለ። በአንድ ክር።
በጣም የሚገርመው እሱ ነው ልዩ የሚያደርገን።
አዎ፣ አንድ ክር ነው፣ ግን just የጣት position ኦቹን የ finger position ኦቹን እየቀያየርን ቅኝቶቹን እናመጣለን ብዬ አንድ አራት ቅኝት አሳየሁት የተማርኩትን። በጣም ተደነቀና ጥያቄ እንትን ሲል እኔ ለምን ይሄ ለአንተ ስጦታ ልሰጥ እፈልጋለሁ አልኩኝና ስሰጠው በጣም ደስ አለው። ቤቴ ሳሎን ላይ ነው መሳቅለው አለኝ ማለት ነው። እና በዛች ደቂቃ ያሰብኩት እኔ ማሲንቆን ከያሬድ ትምህርት ቤት ተውሼ ነው የወሰድኩት የነበረው፣ መልሳለሁ ብዬ። አዎ፣ ማሲንቆ እና ያሰብኩት እኔ የኔ በዕዳ መያዝ ምንም አይደለም።
ማሲንቆ።
ይሄ ሰውዬ ግን እዛ ሲገባ every day ኢትዮጵያን ያስታውሳታል። ማን ነው ሲባል ደግሞ በጣም internationally አቅም ያለው፣ በጣም የታወቀ፣ ብዙ ሰዎችን የሚያገኝ፣ ቤቱ ብዙ ትልልቅ ሰዎች የሚመጡ ሰውዬ የኢትዮጵያን መሳሪያ ሳሎኑ ላይ ካስቀመጠ እኔ እንኳን ውጤት ባይኖረኝ ይሄ ሰውዬ everyday ኢትዮጵያን ያስታውሳታል ነው።
የያሬድ ትምህርት ቤት ፎቶ አልወሰድሽላቸውም?
ወስጄላቸዋለሁ፣ ግን still በዕዳ ተይዤ። Yeah፣ ምክንያቱም ያው የተማሪ መማሪያ ማሲንቆ ነው የተበደርኩት የነበረው እና ስመለስ 2500 ብሬን።
ታስታውሻለሽ? ዘፈንሽን ዝፈኝልኝ አልልሽም፣ ልሽ ማሲንቆ የለም እዚህ ጋር።
ብቻ አንድ የአምባሰል ይመስለኛል።
አምባሰል
አዎ። ብቻ አንድ እንትን ይዤ እንደምጫወት ስላወቅኩኝ የምንማርበት ደብተር አለች ማሲንቆ የምንማርበት እና እሷን ይዤ ነበር የሄድኩት እና ኖታ ሳይሆን ማሲንቆ traditional ኖታ ስለሌለው በቁጥር ነው የምንማረው፣ በጣታችን ቁጥር እና position ኑ ይሳልና 3 4 2 ምናምን እየተባለ ይጻፋል እና እሷን ቁጥሯን ስትደግማት ሙዚቃው ይመጣል፣ ቅኝቱ ይመጣል። ቦታውን ቅኝቱን ካወቅከው ደግሞ ድምጽ እየተከተልክ የፈለግከውን ዘፈን መስራት ይቻላል። እና ያችን ቅኝት እንትን ብዬ ነበር እና በዛ ነው የተጫወትኩት።
አሁን በዚህ አጋጣሚ ለእኔም ለተመልካቾችም አንድ ነገር አስተማርሽ። እንግዲህ ማሲንቆ እንዴት ተብሎ መማር እንደሚቻል።
አዎ፣ በቁጥር ነው፣ በጣት ቁጥር ነው እንትን የሚባለው።
Interesting ቢታንያ፣ በጣም ይገርማል። ባንቺ ስራ ውስጥ ባንቺ field ያሉ ሰዎች እና ባንቺ ደረጃ ያሉ እንደዚህ ሞዴሎች፣ የተለያዩ ሰዎች የራሳቸው platform አላቸው እና እዛ platform ኣቸው ላይ ከዚህ ከ modeling ኡ እና ከምናምን ውጪ ሁልጊዜ አንዳንድ ነገር advocate ሲያደርጉ አያለሁ። አንቺ advocate የምታደርጊያቸው ነገሮች ምንን ይመስላሉ? ካሉስ እንዲሁ ይሄንን platform አሁን በዚህ success ስላገኘሁት why don't I do this ብለሽ የጀመርሽው ነገር ነው ወይስ እንዲሁ በህይወት ገጠመኞች በአንዳንድ ነገር መስተካከል አለባቸው ብለሽ የምታምናቸው ነገሮች ላይ ነው የምትሰሪው?
ሰብአዊነት ያው ወይ በ title ወይ በዝና ምናምን የሚመጣ ነገር አይደለም። ሰው መርዳት ሁላችንም ልብ ውስጥ መሆን ያለበት ግን ጥቂት ሰዎች ብቻ ጋር የሚገኝ መልካምነት ነው። ብዙ ጊዜ ስናየው ሰው ለምን እንደዛ ይሆናል የምትለውን ስራ የሚሰራ ሰው አለ እና ግን ሁላችንም ልብ ውስጥ ሰብአዊነት የግድ ሰብአዊነት ሲባል ተቸግሮ ማብላት፣ ረሃብ የራበውን ማብላት ምናምን ብቻ ላይሆን ይችላል። ሰብአዊነት ሁሌ በህይወታችን ውስጥ መኖር ያለበት ነገር ነው። ወደዚህ ነገር ስንመጣ ግን ያው ከዛ በፊት ብዙም እንዲያደርጋለሁ ብዬ ማውራው ነገር የለም። ግን at least መተዛዘን የሁላችንም ኃላፊነት ነው እና እሱ ልብ ሲኖርህ ነው ወደ ሰብአዊነት ወደ ሌላውም ተግባር የምትሄደው። እንዳልኩ 2019 ላይ በነጮቹ በ European አቆጣጠር International Charity Queen የሚለው ከተሰጠኝ በኋላ ግን እንደ ሰብአዊነትን ብቻ ሳይሆን እንደ ስራም ስራዎችን እየሰራን ነበረ ከ Go Globus charity company ጋር። International company ነው እና ምንድን ነበር የምናደርገው? አላማው ሶስተኛው ዓለም ላይ፣ third world የምንለው ላይ ያሉ ህጻናት maybe ወላጅ አልባ ሊሆን ይችላሉ ወይ ደግሞ ወላጆች አሏቸው በጣም ዝቅተኛ የኑሮ ደረጃ ላይ ያሉ፣ ትምህርት ቤት እየሄዱ የትምህርት material ግን የሌላቸው፣ school material የሌላቸው ልጆችን፣ አረጋውያን፣ ረጂ ጧሪ ተንከባካቢ የሌላቸውን እና ይሄ የ sexual abusement የደረሰባቸው ሴቶች በቋሚነት እነሱ ላይ ነው የሚሰራው እና እነሱ ላይ ስራ እንሰራ ነበር እና አንድ አመቱን tour እያደረግን እነዚህን ሰዎችን address እያደረግን ስራዎችን ሰራ ነበረ። እና ሁሌ ማስበው ፊሊፒንስ ላይ ይሄን ነገር ሳደርግ አገሬ ውስጥ እነዛ ችግር ያለባቸው ሰዎች ሳይኖሩ ቀርተው አይደለም። እንደውም ከነዛ ከምንረዳቸው ሰዎች የባሰ ችግር ውስጥ ያሉ ወገኖች ኢትዮጵያ ውስጥ አሉ። ግን ችግሩ እኛ ሀገር ምንድን ነው? Organize ሆነን ሰዎችን title ኣቸውን ተጠቅመን እንዲህ አይነት ስራዎችን መስራት ላይ ትንሽ ክፍተት አለ። በግለሰብ ደረጃ ብዙ ምንጠራቸው ሰዎች አሉ። እንደ company ግን እንደዚህ company create አድርጎ ማንን ባመጣ ሰዎች ጋር ቶሎ address ማድረግ እችላለሁ ብሎ የሚሰራ ድርጅት እስካሁን አላጋጠመኝም። ሊኖር ይችላል ምናልባት፣ አላቅም። እና ምን አስብ ነበር፣ እነዚህ ሰዎች ዞሮ ዞሮ ሶስተኛው ዓለም ላይ ያሉ ድሃ ማህበረሰቦችን፣ ድሃ ስለ በ material ደረጃ አቅም የሌላቸውን ሰዎች የሚያግዝ ከሆነ እኛም እዚህ ደረጃ ላይ ያለን ሀገሮች ነንና ወደ ኢትዮጵያ ለምን አይመጡም ብዬ በአንድ አመት አንድ ሀገር ላይ ነው የሚሰሩት። So next year ወደ ኢትዮጵያ ለማምጣት ጥረት በማድረግ ሰዓት ኮቪድ ገባ እና ይሄ ነገር የእኛም ስራ ተቋረጠ። እንደመጣው እንዲህ አይነት ነገሮችን create ለማድረግ ሞክሬ ነበረ። ግን እንዳልኩ እኔም ተማሪ ነኝ። የሚያግዘኝ አንድ ተቋም ፈልግ ነበረ እና እሱን እንትን ስል እንደ አጋጣሚ ጓደኞቼ 70 ደረጃ ጋር የሚገኝ ተስፋ አዲስ የሚባል የህፃናት ካንሰር ህሙማን ማቆያ ድርጅት ወሰዱኝ እና እነሱን አየው፣ ተነጋገርን እና እንደ አምባሳደር አቅም እንኳን ባይኖረኝ ባለኝ ልምድ እና title እነሱን ለማገልገል ቃል ገባሁኝ ለእነሱና ባለችኝ ሰዓት እየሄድኩኝ እኒህን ስራ ሰራ ነበረ። So አሁንም ለነሱ እንደ አምባሳደር ሆኜ ሰዎች እንዲያግዟቸው ስለነሱ information በመስጠት፣ ያለኝን ስም ለነሱ በማድረግ እየሰራሁ እገኛለሁ።
በጣም ትልቅ ነገር ነው። እንግዲህ እንደምናውቀው ሁላችንም especially በአሁኑ ሰዓት ደግሞ ባለው ወቅታዊ ችግር ምክንያት በብዛት ተጠቂና ጉዳተኛ የሚሆኑት አቅመ ደካማ ሴቶችና ህጻናቶች ናቸው። ይሰማሻል እሱ አካባቢ?
በጣም የሚያሳዝን ነው። ብዙ ጊዜ ችግር በተነሳ ቁጥር ሴቶች እና ህጻናት፣ አረጋውያን ናቸው የመጀመሪያው ተጠቂዎች።
Target የሚሆኑት።
አዎ፣ የመጀመሪያው ሴት ልጅ መከራዋ ብዙ ነው። ተፈጥሮ እንዳደለቻት miracle የምንለውን የተፈጥሮ ጸጋ የምናየው ሴት ላይ ነው። ሴቶች እድለኞች ነን ብለን ልንኮራ ስንል ደግሞ ተፈጥሮ ደግሞ መልሶ situation ኑ፣ ባህሉ፣ culture ኡ ደግሞ መልሶ ወደኋላ እንትን ይለናል እና ለዛ ነው በሴትና በሀገር ቀልድ አላውቅም የምለው ብዙ ጊዜ። እና እነዚህ የማህበረሰብ ክፍሎች በጣም ሀገር ስትጠቃ መጀመሪያ የገፈቱ ቀማሽ የሚሆኑት እነሱ ናቸው እና በጣም ያሳዝናል። በጣም ያሳዝናል። ማለት ሀገር በተለያየ ሁኔታ ችግር ውስጥ ልትወድቅ ትችላለች። አንዳንዴ ተፈጥሯዊ በሆነ ነገር፣ አንዳንዴ ደግሞ በሰዎች የግል ፍላጎት። የተፈጥሮን መመለስ አንችልም። At least ግን የግል ፍላጎታችን ላይ ኃላፊነት ቢሰማን ጥሩ ነው። የኔ የግል ፍላጎቴን ለማራመድ ስሞክር ብዙዎችን የምጎዳ ከሆነ ማስተዋል መቻል አለብኝ። የኔን መተው የብዙዎችን ህይወት የሚያተርፍ ከሆነ እኔ አንድ ግለሰብ ነኝ።
ያተርፋል።
ነገ ጠዋት፣ ነገ ጠዋት አይደለም አሁን ምን እንደምሆን አላውቅም።
ትክክል።
የሰው ህይወት ችግር ውስጥ ከትቼ ለሀገር እዳ ሰጥቼ ከማልፍ የኔ ህይወት፣ የኔ ፍላጎት፣ አንዳንዴ የአንተም ህይወት እኮ አንድ ግለሰብ it's okay ብዙዎችን የሚያተርፍ ከሆነ፣ ብዙ እኮ ጀግና አርበኞች አሉን እኮ።
ያን የፈጸሙ።
Yes፣ ከነሱ መማር ካልቻልን የነሱ መሰዋት ዋጋ አልነበረውም ማለት ነው። ለምንድን ነው ቅኝ ያልተገዛን እያልን ታዲያ የእነሱን ገድል የምናወራው? ቅኝ አለመገዛታችን ለዛሬ መልካም ኢትዮጵያ መፈጠር ምክንያት ካልሆነ የተገዙት እኮ በሰላም እየኖሩ ነው አሁን።
ያልተገዛ ነው እያመሰን ነው። ትክክል።
So እሱ ነገር በጣም ያሳስበኛል ሁሌ ከምንም ከሰዎች ወይንም ከአንድ ማህበረሰብ የሆነ group ፍላጎት በላይ የሀገር ነገር መቅደም ካልቻለ የዛ group ተጠሪ ወይ ምናምን መሆን ጥያቄ ውስጥ የሚገባ ነገር ይሆናል።
በጣም ትክክል። በጣም የሚገርም ነገር ነው። ትልቅ ነገር ነው የተናገርሽው። በእውነት የሁላችንንም ትኩረት የሚጠይቅ ጉዳይ ነው የሀገር ጉዳይ እና በሴትና በሀገር ቀልድ የለም ብለሻል።
በጣም። ምክንያቱም ሴት አገር ነች፣ ሴት እናት ነች፣ ሴት ሀገር ነች ስንል መጀመሪያ ከነ አባባሉም አለ፣ እናት እውነት ነች ለልጇ አይደለ? ስለዚህ እኔ እናት ሆኜ ሴት ሆኜ የተጣመመ አይነት ነገር ውስጥ ሆኜ ያ affect አድርጎኝ አስተሳሰቤ ልክ ካልሆነ፣ ያለሁበት situation ለልጄ ጥሩ ፍቅር ጥሩ ተስፋ መስጠት የማልችል እናት ከሆንኩኝ ነገ ምን አይነት ኢትዮጵያ እንደምትፈጠር ሁላችንም መገመት እንችላለን።
ትክክል።
ሴት ልጅ ከተመቻት በደንብ ማሰብ እንድትችል ቦታ ክብር ከሰጠናት ልጇን በዛ መልኩ ትቀርጸዋለች። ከነ አባባሉም አባት እምነት እናት እውነት ይባላል። ስለዚህ ለልጅ የመጀመሪያዋ እውነት ከክርስቶስ ወይንም ከፈጣሪ ቀጥሎ እናት ነች። ስለዚህ ሴቶችን ማክበር ምንም እንትን ውስጥ የሚገባ ነገር አይደለም።
ጥያቄ ውስጥ የሚገባ ጉዳይ አይደለም።
እውነት ሀገር መገንባት ከፈለክ ለሴቶች ምቹ ቦታ ስጥ። ያኔ ሀገር ሲለወጥ እናያለን። Plus ሴት ልጅ ወንድ ልጅ ትቀይረዋለች እንላለን አይደለ? ስለዚህ አባት ይቀየራል፣ ልጇ ይቀየራል፣ ወንድሟ ይቀየራል፣ ቤቷን ትቀይራለች። ቤተሰቧን ከቀየረች ሀገር ቤተሰብ ነው መጀመሪያ። ግን እናት ምቾት ውስጥ ካልሆነች፣ እየተጨቆነች፣ በሰዎች አስተሳሰብ፣ በወንዶች አስተሳሰብ፣ በ culture እየተጨቆነች ከሆነ የዛን ተጽዕኖ ያለበት ያንን የምናይበት ትውልድ ነው የሚፈጠረው። ምክንያቱም እናቱ ስታለቅስ ያደገ ልጅ ምን አይነት ልጅ ነው የሚሆነው? ምን አይነት ትውልድ ነው የሚሆነው? ሴቷስ ምን አይነት እናት? ስለዚህ እሷም እያለቀሰች መኖሯን የምትቀበል ደካማ ሴት ልጅ ነው የምንፈጥረው። ያ መሆን የለበትም። ስለዚህ በጦርነትም በችግርም በባህልም ሴት ልጅ የምትጨቆንና ወደኋላ የምትጎተት ከሆነ ምናልባት ለውጥ የምናየው ብዙ ዘመን ሊፈጅብን ይችላል። ስለዚህ ለውጣችንን ለማቅረብም ለማራቅም የኛ
ውሳኔው የኛ ነው። እጃችን ላይ ያለ ነገር መግባባት መቻል ነው።
እጃችን ላይ ነው ያለው።
ሴትን ማክበር ነው።
አዎ።
ስለዚህ ቢታንያ ዮሴፍ ጋር በሴትና በሀገር ቀልድ የለም።
የለም።
ይገርማል በጣም። ቢታንያ፣ ግጥም እንደምትገጥሚ ሰምቻለሁ። እስቲ ወደኋላ ደግሞ ትንሽ ልመልስሽና አንዳንዴ ይህንን ፍላጎቶችሽን እንደዚህ አይነቶችን ነገሮች በግጥም ትገልጫቸዋለሽ?
Especially ብዙ ጊዜ ይገርመኛል። እኔ ግጥም ስጽፍ ስለ ፍቅር ነው የምጽፈው እና አሁን ላይ ወደ ኋላ ሄጄ ሰባተኛ ክፍል ስምንተኛ ክፍል ሆኜ የጻፍኳቸውን ግጥሞች ሳይ እንዴ ፍቅር ገብቶኝ ነበር።
ሰባተኛ ክፍል እያለሽ ለግጥም?
በቃ ምክንያቱም ውስጥ የሚፈልገውን ነገር ነው የሚያደላው እና ስለ ፍቅር ነበር የምጽፈው። ምናልባት ስለ ፍቅር ወይ በፍቅር ውስጥ ስላለ ፍቅርን ስታጣ ስላለው መሰበር ምናምን እጽፍ ነበር። ግጥም ጸሐፊ ነኝ አልልም፣ እሱ ክብር አይገባኝም፣ ግን እሞክራለሁ፣ እጽፋለሁ።
ማድረግ ትችያለሽ።
11ኛ ክፍል እያለሁ እንደውም እኔ እቴጌ መነን ስማር የካቲት 12፣ አሁን መልሶ መነን ሆኗል መሰለኝ፣ ደስ ብሎኛል። የየካ ክፍለ ከተማ ትምህርት ቤት የግጥም ስነ ጽሁፍ ውድድር ነበር እና ከየካ ክፍለ ከተማ አጠቃላይ ትምህርት ቤቶች ሁለተኛ ነበር የወጣሁት።
Wow, so ይሄ ከአንድ እስከ
በቃ ደረጃ ነው። አዎ፣ ምክንያቱም ባለህበት ብቁ ሆነ ተገኝ ነው የኔ ነገር፣ የኔ አስተሳሰብ። ሞዴል መሆን ወይንም ጸሐፊ መሆን እየቻልኩ ለምን አርክቴክት አልሆንኩም? እዛ ላይ አንደኛ ልውጣ መልሰው አይደለሁም። አርክቴክቱ የእሱ ነው። የኔ ያለሁበት ላይ ግን ያለህበት ቦታ ላይ ጥሩ ሁን።
ሀገር ደግሞ ሀገር እንድትሆን ሁሉም ያስፈልጋል።
Yes፣ አዎ፣ ሁሉም እኛ አሁን ሰው successful የሚሆነው በተለይ በወላጆቻችን አስተሳሰብ ውስጥ ዶክተር መሆን፣ ኢንጂነር መሆን፣ ፓይለት መሆን፣ እንዴ ሀገር ሁሉ ዶክተር ከሆነ ማን ሊያዝናናው ነው ዶክተር?
ሰው ኪነ ጥበብን ቦታ ሊሰጣት ይገባል። በዚህ አጋጣሚ
ለሰው ደግሞ እንትን እንዲሆን፣ ይሄ ውጤታማ productive እንዲሆን መዝናናት፣ relax ማድረግ፣ ጥሩ ጊዜ ማሳለፍ፣ አይምሮ ማሳረፍ አለበት። ስለዚህ እኛ እንኳን አልልም አርቲስቶች፣ እኔ ለመሆን እየሰራው ስለሆነ ነው። ወደፊት ስሆን እኛ አርቲስቶች እላለሁ ከሆነ አመት በኋላ ያስፈልጉናል። Actor ኡ ያስፈልገናል፣ ሙዚቀኛ ያስፈልገናል፣ ገጣሚው ያስፈልገናል፣ ሁሉ ነገር ያስፈልገናል።
የሚገርመው እኮ ነገር ብዙውን ነገር ያስሽብን አንቺ አሁን እኛ ወዴት እንግባ? ይህ ነው።
ጋዜጠኝነቱን አልቻልኩም፣ አልያዝኩም።
አይ ነው፣ አሁን actor ስትይ ደግሞ actor ነት ውስጥም አለሽበት።
እየሰራው ነው፣ እየገባው ነው ወደዛ።
ምን ይመስላል እሱስ?
በጣም ወደው እንትን የሙያ ዘርፍ ነው። ወደ ያሬድ ስገባ theatrical art 6 ኪሎ እና ያሬድ ሙዚቃ ትምህርት ቤት ነበር ሁለቱም ጋር የተመዘገብኩት እና theatrical art ም top six ሲለጠፍ top six ውስጥ ነበርኩኝ ፈተናውን ወስጄ ማለት ነው። ያሬድም ሲለጠፍ ወደ ከ85 በላይ ያመጡት ስማቸው ይለጠፍ እና ምርጫ እድል ይሰጥሃል፣ ምንድነው መማር የምትፈልገው? So ከ85 በላይ ካመጡት ውስጥ ነበርኩኝ እና አሰብኩ እስቲ ጌቱ ይሻለኛል ብዬ ማለት ነው። እና ምንድነው ያሬድ ያስገባኝ ነገር፣ ያሬድ extension የላቸውም። የቀጥታ regular ብቻ ነው፣ የቀን ነው የምትማረው። Theatrical art የቀንም አለው የማታም አለው። ስለዚህ አልኩኝና ያሬድ የቀን፣ theatrical art ኡን ደግሞ የማታ ተመዘገብኩኝ። ከዛ አንድ ሴሚስተር ከተማርኩ በኋላ እንደገና በውሸት ተያዝኩኝ። አንድ ዩኒቨርሲቲ ሁለት attend ማድረግ አትችልም። So ምረጪ ተባልኩኝ። ስመርጥ ያው እየከፈሉ ከመማር ተከፍሎ መማር ይሻላል። እንደገና ፍቅሩ ግን ያለኝ ፍቅር ማወዳድረው አይደለም። ሁለቱም በጣም ወደዋለሁ። So ያሬድን ተመዘገብኩ። Regular cost sharing እየተከፈለ መንግስት እየከፈለ ነው የሚያስተምረን ኢትዮጵያ። እግዚአብሔር ይመስገን ማንም መማር ይችላል ማለት ነው እዛ ደረጃ ድረስ እንጂ። እና theatrical art ኡ ግን extension ስለሆነ በጣም ርካሽ ሆኖ ግን ትከፍላለህ። So የዚህኛውን መረጥኩኝና ያሬድ ቀጠልኩኝ ማለት ነው። ግን still አንዳንድ TV host አረግ ነበር።
Wow፣ አሁን መጣሽ ወደ እኔ እንግዲህ ምን ቀራት? ምንም የቀረሽ ነገር የለም። እሺ።
ከዚህ ነገር ላለመራቅ TV host አረግ ነበረ። ማስታወቂያዎችን ሰራለው። አንድ ሶስት የ TV commercial ማስታወቂያዎችን አሁን ድረስ air የሚደረግ run የሚያደርግ ማስታወቂያዎች አሉኝ።
Business owner ኦች በቃ ይራወጣሉ በስልክ።
ምን መሰለህ፣ ዞሮ ዞሮ ከዚህ ውስጥ ነው መውጣት የማይችለው ውስጤ እና እዛ ውስጥ መገኘት ነው ለእኔ ትልቁ ነገር እና እንደሱ አደርግ ነበር እና ብዙ ጊዜ ያው ከትምህርቴ ጋር እንዲሄድ እያደረግኩኝ ስለነበር ሙሉ ለሙሉ ወደ movie ው መግባት አልቻልኩኝም። ግን ልክ ወደዚህ ወደ ውድድሩ travel ማድረግ ምናምን ስጀምር withdraw ማድረግ ነበረብኝ። ምክንያቱም ጊዜ ይፈልጋል፣ ሙዚቃ በጣም concentration ይፈልጋል። ከ regular class ውጪ 6 ሰዓት ማጥናት አለብህ minimum፣ ቁጭ ብለህ 6 ሰዓት ማጥናት አለብህ። እሱን ማድረገው ሌሊት ነበረ። ቀን እማራለሁ፣ ማታ ላይ የሚሰሩ ስራዎችን ሰራና ሌሊት like በኢትዮጵያ ሌሊት 9 ሰዓት ምናምን እየተነሳው ደግሞ አጠና ነበረ። እንደሱ ሲሆን ከሁሉም መሆን አልቻልኩኝም። ምክንያቱም እዚህ ጋር class ም እየተጎዳብኝ መጣ፣ ስራዬም ላይ active መሆን ትንሽ እየከበደኝ መጣ። So ወሰንኩኝ፣ የቱን ነው አሁን ማድረግ የምችለው? እዚህ ጋር already sign አድርጌያለሁ ለእነሱ፣ so ኮንትራቴን መጨረስ አለብኝ ብዬ withdraw አደረግኩኝ። So ለአንድ አመት ነው withdraw ማድረግ የምትችለው እና ያችን አንድ አመት የ movie ም ሰዓት አገኘው ማለት ነው። እንደውም በጣም እድለኛ ነኝ እኔ፣ የመጀመሪያ ፊልሜን ከጋሽ ደበበ እሸቱ ጋር ነው የሰራሁት።
እውነት?
አዎ። ከሳቸው ጋር የ35 6 ደቂቃ short movie፣ የአጭር movie ዎች እዚህ ውድድር ወደ አሜሪካ የሚመጣ short movie ውድድር ነበረ እና ለሱ የሚመጣ የ normal የፍቅር ምናምን ከምንለው ከለመድነው የ movie እንትን ወጣ ያለ social ችግሩ ላይ ጥናት ተደርጎ የተሰራ movie ነበረ። አሁን YouTube ላይ ማግኘት ይቻላል። ስለ multiple disorder ያለባቸው ሰዎች ላይ የሚያጠነጥን ዘጋቢ አይነት ነው እና like ዘጋቢ ሳይሆን እውነተኛ ታሪክ ላይ የተመሰረተ ጥናት ተደርጎ የተሰራ movie ላይ ነው። ጥሩ ልምድ ነበረ። ያው ትንሽ ከበድ የሚልም አይነት character ም ነው ያለው። ምክንያቱም ቀላል አልነበረም። ይሄ በትክክል social ማህበረሰቡ ላይ society ው ላይ ያለውን ችግር ስለሆነ ይዘህ የምትወጣው ትንሽ አዎ ማድረግ ያለበት ነው።
Reflect ማድረግ
ከዛ በኋላም አንድ ሶስት movie ዎች ላይ already engage አድርጌያለሁ። በቅርቡ እንግዲህ ወደ ስራ እንገባለን ብዬ ተስፋ አደርጋለሁ።
በጣም ይገርማል። እስኪ ቢታንያ፣ እንግዲህ አሁን ከጊዜ አኳያ ፕሮግራማችንን ወደ ማጠቃለሉ ላይ ነው ያለነው እና ቅድም አሜሪካ ምን እግር ጣለሽ ብዬሻለሁ። So ይሄ መጀመሪያሽ ነው ስትመጪ?
የመጀመሪያ ነው።
እንዴት አገኘሽው? እዚህ ሀገር እንግዲህ ብዙ ኢትዮጵያ የሚኖርበት አንዱ ሀገር አለማችን ላይ ከኢትዮጵያ ቀጥሎ አሜሪካን ሀገር ነው። አሜሪካን ሀገር ያሉትን ኢትዮጵያኖች እንዴት አየሻቸው?
በጣም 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 ነው የገረመኝ። በጣም ጥሩ ነው። በጣም ወድጀዋለሁ። እናንተንም እግዚአብሔር ያክብራችሁ፣ እድሜና ጤና ይስጣችሁ። እናንተ ስላላችሁ ነው ዛሬ እኔ እዚህ የመጣሁት።
አሜን።
ኢትዮጵያውያን ስላሉ ነው እኔ ዛሬ እዚህ የመጣሁት። ምክንያቱም የኢትዮጵያ ቀን የሚከበረው ኢትዮጵያውያን ባሉበት ነው። የእናንተ ፍቅር፣ የእናንተ አንድነት፣ በአንድነት ኢትዮጵያን ማንገስ ስለፈለጋችሁ ነው ይሄ ነገር የሚሆነው እንጂ መለያየቱ ምናምን ቢኖር ኖሮ የትኛውን ኢትዮጵያ ነበር የምንጠራው? ስለዚህ የእናንተ ፍቅር፣ የእናንተ አንድነት ኢትዮጵያን ለማስጠራት ያላችሁ ነገር ነው እኔን ዛሬ እዚህ ያመጣኝና በጣም እድለኛ ነኝ። ምናልባት እናንተ እዚህ ስትመጡ ይሄ ነገር አልነበረም።
አልነበረም።
አዎ፣ ስለዚህ እድለኛ አይደለሁም?
በጣም እድለኛ ነሽ። እንደው እንግዲህ አሁን ጭራሽ ያው ፕሮግራማችንን እያጠቃለልን ያለ ነው ብያለሁ እና የምታስተላልፊው መልእክት ካለሽ፣ በዛውም ደግሞ ወደፊት ከቢታንያ ምን እንጠብቅ፣ በአንቺ እድሜ ወይም ደግሞ ከአንቺ ታናናሾች ለሆኑ እዚህ አሜሪካን ሀገርም ለሚኖሩ ኢትዮጵያም ለሚኖሩ ወጣት ልጆች እና ህጻናቶች ምን ትመክሪያለሽ?
ጥሩ ጥያቄ ነው የጠየከኝ። ምክንያቱም ከኔ ብዙ ነገር እንደ እግዚአብሔር ፈቃድ፣ እግዚአብሔር ነው ዛሬም እዚህ ያደረሰኝ፣ የእኔ ችሎታ አይደለም። እግዚአብሔር ስለፈቀደ ነው፣ በእኔ ውስጥ ብዙ ነገሮችን ማሳየት ስለፈለገ ነው ብዬ ነው ማምነው። ውበትም ችሎታም ከሆነ ብዙ የሚበልጡኝ ሰዎች ይኖራሉ። እግዚአብሔር ግን እኔን አብቅቶኛል፣ እዚህ ጋር አምጥቶኛል፣ ከእነሱ መማር እንድችል አድርጎኛል።
እና እንደ እግዚአብሔር ፍቃድ ይሄ ጅማሬ ነው እንጂ ፍጻሜ ወይንም በቃ achieve አድርጌያለሁ ብዬ የምቀመጥበት ደረጃ ላይ አይደለም ያለሁት። እግዚአብሔር ይርዳኝ እንደ እስከ ዛሬው ሁሉ። ሁለተኛ እንዴት አገኘሽው ለሚለው አሁን ትንሽ መልሻ ለመመለስ ሞክሬያለሁ። ብዙ ይሄ ራሱን የቻለ ፕሮግራም የሚፈልግ ነገር ነው፣ እንዴት አገኘሽው የሚለው ነገር። እና ሌላው በጣም መናገር የምፈልገው ነገር እዚህ ሀገር ያለው ኢትዮጵያዊ ያውቀው ይሆናል ብዬ አስባለሁ። በጣም ሀገር ቤት ወይንም ኢትዮጵያ በጣም ብዙ ተመልካች አለው። የተሻለ ዘመናዊ ሀገር ላይ የተሻለ ከኛ የተሻለ ማሰብ የሚችል የነቃ ማህበረሰብ ነው ተብሎ ስለሚታሰብ በጣም ብዙ ኢትዮጵያዊ ከሀገር ውጭ ያለን ሰው፣ በተለይ እዚህ ሀገር ያለን ሰው ያያል እና ኃላፊነት ሊሰማችሁ ይገባል። እውነቴን ነው በጣም፣ ምክንያቱም ተቃውሞም ሲመጣ ውጭ ካለው ነው የሚመጣው። ምክንያቱም አገር ውስጥ ያለው ሰው እየሆነበት ያለው ነገር እንኳን አይገባውም። አንዳንዴ አንዳንዴ እንደውም የጥፋቱ ተሳታፊ እራሱ እዛው ሀገር ውስጥ ያለው ሰው ይሆናል። ምክንያቱም አጠገቡ ሆኖ የሚነገረው ነገር ማረጋገጫ የለውም እየኖረበት ስለሆነ። ውጪ ያለው ሰው ግን እውነታውን፣ መብቱን፣ ግዴታውን ስለሚያውቀው አብዛኛውን ጊዜ no ሲልም የሚነሳው wave የሚነሳው ከዚህ ነው። ስለዚህ ስለምናነሳው ነገር መጠንቀቅ አለብን ባዮች ነኝ። አንደኛ እንደዚህ ሰው ወጥቶ የሚናገር ሰው፣ እድሉ ያለው ሰው፣ ሚዲያው ላይ ያለ፣ ሁለተኛ ተራ ግለሰብም አንድ ግለሰብም ቢሆን ደግሞ ከሀገር ውጭ ሆኖ ስለ ሀገሬ መብት ነው የምናገረው ወይም የምጠይቀው ሲል መጠንቀቅ መቻል አለበት። በጣም ብዙ ተከታዮች አሏችሁ እኔን ጨምሮ። ኃላፊነት ሊሰማን ይገባል። አንዳንዴ በጣም እናድዳለሁ። ስለ አንድነት መጠየቅ፣ ስለ ኢትዮጵያዊነት መጠየቅ ግዴታ ነው። Even መቼ የሚለው ነገር፣ ከማን ጋ ቆሜ ነው ይሄን ነገር የማደርገው የሚለው ነገር በጣም በጣም ልንጠነቀቅበት የሚገባ ነገር እንደሆነ አስባለሁ። ከሁላችንም በላይ ደግሞ ኢትዮጵያ ስትሆን ዲያስፖራ የምንለው እናንተን በጣም ኃላፊነት ሊሰማ ይገባል። በጣም ብዙ ወጣቶች ዲያስፖራውን ነው የሚከተለው። መብቱ ሲጀመር አሜሪካ የዲሞክራሲ ሀገር ሲባል ዲሞክራሲ ላይ የተቀመጠ ሰው ልክ ነው ብለን እናስባለን። ምክንያቱም እኛ ዲሞክራሲን ገና practice እያደረግነው ነው፣ አልገባንም። እንዲገባን የእናንተ አስተዋጽኦ ከፍተኛ ነው እና እባካችሁ ነው የምለው። እንደውም please ስንጠይቅ ስንነሳ የምንጠይቀውን ነገር ከሀገሬ ከወንድሜ ድህነት ከማመጣው consequence ተነስቼ ብለን እንጀምር። እናንተን ነው የምናየው።
ቢታንያ ዮሴፍ፣ አሁንም በድጋሚ በተመልካቾቼ በስራ ባልደረቦቼ ስም ጥሪያችንን አክብረሽ ጌራ ሾው ስቱዲዮ ድረስ መጥተሽ ይህን የመሰለ በጣም ቁም ነገር ያለው ጨዋታ ስላጫወትሽን በጣም እያመሰገንኩ፣ በሌላ ጊዜ እንግዲህ ሌላ ደግሞ ደስታ፣ ሌላ success፣ ሌላ ውጤት ይዘሽ እንደምንገናኝ አምናለሁ። ለአሁን ግን ከልብ አመሰግናለሁ።
በጣም አመሰግናለሁ። እኔም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በሌላ ደግሞ successful በሆነ በእኔም ብቻ ሳይሆን ሀገሬም ካለችበት ችግር ወጥታ እንደ ድሮ ወደ ቀድሞ አንድነቷ፣ ወደ ቀድሞ ሀያልነቷ፣ ወደ ቀድሞ ስንል ኢትዮጵያ ይሄ ችግር ከመፈጠሩ ብቻ ሳይሆን ብቻ በፊት ሳይሆን ዓለም ከዓለም ቀደምት ነበረች። ተከታይ እንዳንሆን ብዙ መስራት አለብን። ምክንያቱም አስከታይ ስለነበረን ማለት ነው። ታሪክ ይናገራል እና ወደ እሱ የምትመለስበትን መጀመሪያ ሰላም ይቀድማል። ግን ወደ ሰላሟ፣ ወደ ፍቅሯ፣ ወደ አንድነት አንተ ማነህ ሳይሆን ወንድሜ ነህ ብለን፣ አንቺ ማነሽ ሳይሆን እህቴ ነሽ ብለን የምንቀባበልበትን ጊዜ ቅርብ አድርጎልን ስለሱ የምናወራበትን ጊዜ እግዚአብሔር ያቅርብልን። በእኔም በግለሰብ ደረጃ ደግሞ ትልልቅ ነገሮችን ለሀገር አበርክቼ ስለሱ የምናወራበትን ጊዜ እናፍቃለሁ። በጣም አመሰግናለሁ።
በጣም አመሰግናለሁ። ተመልካቾቻችን እንግዲህ ስትከታተሉ ቆያችሁት ከሞዴል ቢቲያና ዮሴፍ ጋራ። Actually ሞዴል ብቻ አይደለችም፣ በርካታ hat ኦች ነው የምታደርገው ቢታንያ።
የነበረኝን ቆይታ ነው። ሁላችሁም በጣም ጥሩ ጊዜ እንዳሳልፋችሁ የተማመንኩኝ፣ አሁንም በድጋሚ በእኔ በእናንተ በተከበራችሁ ተመልካቾቼ እና እንዲሁም በዲያስፖራ ቴሌቪዥን ስራ ባልደረቦቼ ስም ቢታንያ ዮሴፍ ጥሪያችንን አክብራ ወደ ስቱዲያችን ብቅ ስላለችልን ከልብ እያመሰገንኩ በሌላ ጊዜ ሌላ እንግዳ ይዤላችሁ እስክቀርብ ድረስ ደህና ሁኑ እላለሁ።